ዘንድሮ ዶላር እንዳለው ወዳጅና እንደ ነዳጅ የተወደደ ነገር የለም። ነዳጅ ነዳጅ ስንለው ጥሎን 100 ተሻግሯል። ታዲያ ቤንዚንና ነዳጅ እንዲህ ሰማይ ሲታከኩ የኢትዮጵያ ሕዝብና ሚዲያው ለሁለት ተከፍሎ ቆዳ መጓተት ጀምሯል። አንደኛው ወገን ነዳጅ ከሌላው ሀገር እኛ ጋር ዋጋ ይቀንሳል ሲል፣ ሁለተኛው ወገን ቀልደኛ በነካ እጃችሁ የገቢያችንን መጠን አነጻጽሩ ይላል። ከዚህ አልፈው መኪና የገዛ ነዳጅ ከበደ ሊል አይችልም የሚል መከራከሪያ ያነሱም አሉ። እነሱ ለታክሲ ተጠቃሚውና የትራንስፖርት መወደድ በኑሮ ላይ ለሚያደርሰው ጫና ግድ ያላቸው አይመስሉም። አትሌት ኃይሌ በአንጻሩ የነዳጅ ዋጋ 100ን ማለፉ ገና ሳይሰማ በዋዜማው ተፋፍረን ነው እንጂ ሁላችንም ኑሮ ከብደናል ብሎም ሆድ ሲያስብሰን ነበር። ሙሴ ሰሙ የሀገሪቱን ኢኮኖሚ በቅርበት የሚከታተሉ ባለሙያ ናቸው። አዲሱን የኢኮኖሚ ፖሊሲ ከተቃወሙ ውስጥ ግንባር ቀደሙ እንደሆኑ ይታወቃሉ። የአትሌት ኃይሌ ገብረስላሴ ኑሮ ከብዶናል ሲሰሙ ታዲያ እንዲህ ነበር የተሰማቸው። በአትሌት ሻለቃ ኃይሌ ገብረስላሴ ደረጃ ኑሮን መቋቋም ለሁላችን አዳጋች ሆኗል ሲባል ሁላችንም ጆሮ ልንሰጠው፣ ክብደቱንና ጫናውን ልንረዳውና መፍትሄ ልንፈልግለት እንደሚገባ በቂ አመላካች ነው። ረሃብ ጊዜ አይሰጥም ብሏል ጸጋዬ ገብረ መድህን። ቁርስህን ራትህንና ምሳህን በምናብ በልቼዋለሁ ማለት በምናብ ለምተናል፣ አድገናል፣ ተመንድገናል እንደማለት በቀላሉ የምትወጣው አዘቅት አይደለም። የሆድ ነገር ሆድ ይቆርጣል እንዲሉ ዛሬ ወይንም ነገ ከነቤተሰቦቻቸው የመራብ፣ የመጠማትና የመታረዝ ስጋት የበዙ ዝቅተኛ ገቢ ያላቸው ዜጎች የዕለት ከዕለት ፈተና ሆኗል። ጨለምተኛ ምናምን እያሉ ለማሸማቀቅና ከሐቁ ለመሸሽ ከመሞከር ይልቅ ሐቁ መራራ ቢሆንም ኩራትን ዋጥ አድርጎ ቁሳዊ ሳይሆን ሰውኛ መፍትሄ ላይ በማተኮር ፍላጎትን ገታ፣ ወጪን ረገብ በማድረግ ቢያንስ ኢኮኖሚ እስከሚያገግም ድረስ በአቅርቦትና በዋጋ ንረት ላይ ተግቶ በመስራት የቤተሰብ መበተን፣ የዜጎችን አንገት መድፋት፣ የሕፃናት፣ የዕድሜ ባለጸጎች፣ የእናትና የአባቶችን ለመጽዋት ደጅ ደጅ ማለትን መታደግ ይሻላል። አቶ ሙሼ ሰሙ ይህም ባሉ በማግስቱ ደግሞ የነዳጅ ዋጋ 100 ማለፉን ሲሰሙ ሌላ ሙያ አጭር ግንዛቤያቸውን እንዲህ አጋርተዋል። የቤንዚን ዋጋ ከ100 በላይ ጀምሯል። በተደጋጋሚ እንደተገለጸውም የዋጋ ንረት አዙሪቱ ቀጥሏል፣ ገናም ይቀጥላል። ታህሳስ 22 ቀን 2017 ዓ.ም የገንዘብ ፖሊሲ ኮሚቴ ገጽ 2 ላይ ባቀረበው ዓለም አቀፍ ሁኔታዎችን ግምገማ መሰረት በዓለም አቀፍ ደረጃ የነዳጅ ዋጋ 15% ቀንሷል። ቡናና ወርቅ ዋጋ በመጨመሩ የውጭ ክፍያ ሚዛን ተሻሽሏል። የነዳጅ ዋጋ እየጨመረ ያለው በዓለም አቀፍ ደረጃ የነዳጅ ዋጋ በመጨመሩና የመንግስት የውጭ ክፍያ ሚዛን በመዳከሙ ምክንያት እንዳልሆነ ሪፖርቱ ግልጽ አድርጓል። ይህ ማለት የነዳጅ ዋጋ የመጨመሩ ምክንያት የብር የመግዛት አቅም እንዲዳከም መደረጉ እንጂ ዓለም አቀፍ የነዳጅ ዋጋ በመጨመሩ እንዳልሆነ ያመላከተም ነው። እንዲህ አይነቱ አዙሪት ታዲያ መቆሚያ ጠገግ እንደሌለው ሂደቱ ገላጭ ሆኗል። የብር የመግዛት አቅም ሲዳከም ኢኮኖሚ ውስጥ ያልነበረ ተጨማሪ ብድር እንዲፈጠር ግድ ይላል። ምርትና ምርታማነትን ተከትሎ ያልተፈጠረ ብዙ ብር ከጥቂት ምርት ጋር ሲጋፈጥ የዋጋ ንረት መከተሉ የማይቀር ነው። የዋጋ መናሩም የገንዘብ የመግዛት አቅምን ያዳክማል። የብር የመግዛት አቅም መዳከም የውጭ ምንዛሪ አቅምን ያንራል። የውጭ ምንዛሪ አቅም መናር ደግሞ የዋጋ ውድነትን ያስከትላል። የውጭ ምንዛሪ አቻ ትመና መናር የብር የመግዛትን አቅም ያዳክማል። የብር የመግዛት አቅም መዳከም የዋጋ ንረትን፣ የዋጋ ንረት ተጨማሪ የብር ፍላጎት፣ ተጨማሪ የብር ፍላጎት ደግሞ ተጨማሪ ብር መፈጠርን፣ የብር መብዛት የገንዘብ ግሽበትንና የዋጋ ንረትን ያስከትላል። አዙሪቱም እንዲህ እንዲህ እያለ ይቀጥላል ሲሉ የነዳጅ ዋጋ ጭማሪውን ተችተዋል። የሀገሪቱን ኢኮኖሚ በቅርበት የሚከታተሉት የፋይናንስ ባለሙያው አቶ ሙሴ ሰሙ በፌስቡክ ገጻቸው ላይ አስፍረው እንዳየነው የኑሮ ፈተናና ንዝረቶች የሚሏቸውን ውጥረቶች የንብረት ወይም property tax፣ የአከራይ ተከራይ ግብር፣ የገቢ ግብር፣ የአፈርና የጣራ ግብር፣ የትምህርት ቤት ክፍያዎች ጭማሬ ከሰው ሰራሽ ዋጋ ንረት ጋር ተዳምረው የዜጎችን ፈተና እያከበዱት ነው ሲሉ ተደምጠዋል። እግር በእግር እየተከታተሉ ይፋ የሚያደርጉት አዳዲስ የመንግስት ገቢ ማስፋፊያ እርምጃዎች ከጦርነት፣ ከስራ መዳከም፣ ከነዳጅ፣ ከውሃ፣ ከመብራት ታሪፍ ጭማሪና ከኑሮ ውድነት፣ ከስጋትና ከማህበራዊ ቀውስ ያላገገመውን ህብረተሰብ ክፉኛ እየፈተኑት መሆኑን አቶ ሙሴ ያስረዳሉ። የዜጎች ገቢ ባላደገበት ሁኔታ መንግስት የበጀት ጉድለቱን ለመሸፈንና ለማርገብ እያደረጋቸው የሚገኙ ተደራራቢ እርምጃዎችና ውሳኔዎች ልክ እንዳልሆኑ በምክንያትነት ሲሞግቱ ይስተዋላል። የኢኮኖሚ ባለሙያዎች እንዲህ ባሉበት ሁኔታ ነው የግቢያቸውን አጥር በትልቅ መቃን ገንብተው በአማራ ጸድ ውስጥ ተወዝፈው የሚኖሩ አንዳንዶች መኪና ያለው ሰው የነዳጅ ዋጋ ጭማሪ አያሳስበውም የሚል ሐሳብ የሚሰነዝሩት። የነዳጅ ዋጋ ጭማሪ ከትራንስፖርት ጋር በቀጥታ የሚገናኝ በመሆኑ በሁሉም የግብይት ሰንሰለት ላይ ተጽዕኖ እንደሚፈጥር እንኳን ለማሰብ አልፈቀዱም። ለማንኛውም ወደ ኃይሌና ሐሳቦቹ እንመለስ። ኃይሌ ከአትሌቲክስ አቻ በንግዱ ዓለም የከበረ ስም ነው። ሜዳሊያ ከማጥለቅ እኩል ትልልቅ ሆቴሎችን ገንብቶ ማጠናቀቅ ያውቅበታል። ተፈጥሮ በእግሩ በኩል የቸረችውን በረከት ወደ እጁም ገልብጦ ከብሮበታል። ሚሊዮንን አልፈነው ቢሊየን ደርሰናል ካለ ዓመታት አለፈው። የሀብቱ ምንጭ ድብቅ አይደለም። ከቱጃርነቱ ጀርባ የተወሳሰበ ታሪክ አይነበብም። እንቁላል በመሸጥ ጀምሬ ሀብታም ሆንኩ ብለው መሃሉን ከማይነግሩን ፎጋሪዎች መካከልም አይደለም። መንግስትም ቢሆን በታማኝ ግብር ከፋይነቱ ያውቀዋል። ኃይሌም ከሰሞኑ ለሪፖርተር ጋዜጣ የሰጠው ቃል ብዙዎች የተቀባበሉት ነበር። ይህን በርካቶች የተቀባበሉትን ቃልም ቀንጭበን ጋብዛችሁ። በዓላት በመጣ ቁጥር አብሮ የሚመጣ የኑሮ ውድነት ነው። የኑሮ ውድነትን አንዱ የምንከላከልበት ነገር የማያስፈልገን ነገር ባለመግዛት ነው። ኬክ የማይበላ ሰው ኬክ ቤት ይዞ መሄድ፣ እንደው ኢትዮጵያኖች ትንሽ ባህላችንን ቀይር ብናደርገው በይሉኝታ ምን ይዤ ልሂድ የሚለው ግንኙነታችን እንዳይሰበር መጠንቀቅ አለብን። ሄዶ ቤተሰብን እናትና አባትን ጠይቆ ቤት ውስጥ ያለችውን ትንሽ ነገር አዘጋጅቶ ተጠያይቆ የሚወጣበት ጊዜ እንዲሆን ነው የምንፈልገው ይላል። አክሎ ምክንያቱ ከውጭ የሚመጡ መጠጦችም ሊሆኑ ይችላሉ፣ ወይም ሌሎች ዕቃዎች በጣም ከፍተኛ ወጪ የሚጠይቁ ይሆኑ መጥተዋል። አገር ውስጥ ያሉ ነገሮችም ጭምር። እነዚህ ነገሮች ግንኙነታችንን እንዳያራርቁ ህብረተሰቡ ይህን ነገር እንዲያስወግድ ነው አደራ የምለው ባይ ነው ኃይሌ። ሊገባን ይገባል። አሁን እየተፋፈርን ስለሆነ ነው እንጂ ማንም እየተቋቋመው ወይም afford እያደረገው አይደለም። ከ2ና 3 ዓመት በፊት 10 እና 15 ሺህ ደሞዝ የሚያገኙ ሰራተኞች ጥሩ ነበሩ። አሁን ላይ ግን 30 እና 40 ሺህ ብር ደሞዝ የሚያገኙ ጥሩ ደረጃ ላይ ናቸው አልልም። የቤት ኪራይ፣ የትምህርት ቤት ክፍያ፣ የኑሮ ውድነት ሰማይ ወጥቷል። ስለዚህ ይህንን ተገንዝበን በዓል በመጣ ቁጥር የምናከብራቸው ሰዎች ስንጠይቅ ከራሳችን ጋር ያለውን አገናዝበን የማይሆንና ከአቅም በላይ የሆነ ነገር ማድረግ እንደሌለብን በመገንዘብ በስምምነትና በጋራ ማስቆም አለብን። ፖለቲከኞች በተወሰነ የጊዜ ቆይታ የሚቀያየሩ ናቸው። ዛሬ የነበረ በ2ና 3 ዓመታት ውስጥ ላታገኘው ትችላለህ። ብቻ ማወቅ ያለብን ከተቸገርኩባቸው ነገሮች ውስጥ እኛ ያው ኢትዮጵያዎች ነን። እኔ ለምሳሌ ኦሮሚያ ተወልጄ አማርኛ ቤት ውስጥ ስለሚነገር አማርኛ ለመድኩ። አንዳንዴ በቋንቋ ሰውን የምንፈርጅ ከሆነ ፈልጎት ነው እንዴ፣ ሃይማኖትን ፈልጎ ነው እንዴ፣ በምርጫ አይደለም፣ አሁን ይሄን የጠፋን ሲል ያብራራው ሻለቃ ኃይሌ ይሄ አቅቶን ነው ችግር ውስጥ የገባ ነው ሲል ያስረዳል። የሚያሳዝነው ከውጭ ያሉ ተመልካቾቻችን ግን እንደ አንድ ነው የሚያዩን ያክላል። ልዩነት አይኑር አይባልም። የተለያዩ ነገሮች አንድ ላይ ሲሆኑ እንደሚያምሩ ሻለቃ ኃይሌ ያስረዳል። አንዱ ቱሪስት ወደ አንድ ሀገር ሲመጣ መጀመሪያ የሚጠይቀው ደህንነቱ የተጠበቀ ሀገር ነው ወይ? እኔስ ምንም አይነት የደህንነት ችግር አይገጥመኝም ወይ? በደንብ ወጥቼ ገብቼ ነድቼና ተዝናንቼ ወጥቼ ወርጄ ጎብኝቼ እመለሳለሁ ወይ የሚለውን ሲሆን ይሄ መጀመሪያውኑ ካልተቻለ ከጅምሩ እንደማይመጣ ባለሀብቱ ይጠቅሳል። ከዚህ በፊት ተናግሬዋለሁ። የፈለገ ብትለው ለአንተ ይሁን ነው የሚልህ። ይህን አትክድም፣ አስቸጋሪ ነው። ለምን መሰለህ? ቱሪስትን ለመሳብ የምንወጣውና የምንወርደው ይሄ ነገር ካልተፈታ ትርጉም የለውም። ይህን ደግሞ ማወቅ መቻል አለብን ብሏል። ማወቅም መቻል አለብን ያለው ኃይሌ ቱሪስቶችን የሚስቡ ነገሮች ብለን እንወጣለን፣ እንወርዳለን፣ እናሳምራለን። ነገር ግን ቱሪስቱ ደህንነት የተጠበቀ ነው ወይ? አንድ ነገር ቢመጣ ሲልና ያንተ ዋና ገነት ቢሆንም አልመጣም ነው የሚለው ሲል ያስረዳል። ሰው ለምንድን ነው ከአዲስ አበባ ጅማ በአውሮፕላን የሚመጣው? በጣም የሚያምር መንገድ እኮ ነው። ከአዲስ አበባ ጅማ በመኪና መምጣት በጣም የምወደው ነገር ነው። ምርጫህን ንገረኝ ብትለኝ ከአዲስ አበባ ወደ ጅማ እኔ መምጣት የምፈልገው በመኪና ነው። የግቤን ዳገት ስትነዳ ዝንጀሮቹን እያየ በጣም ደስ የሚል እይታ ውበት ነው። ማነው 700 ብር የሚያወጣውን መንገድ 7000 እየከፈለ የሚመጣው? ደስ ስላለው፣ ብር ስላለው፣ ሀብታም ስለሆነ አይደለም። ደህንነቱ አስተማማኝ አይደለም ብሎ ስለሚያስብ ነው የሚል ሀሳብ የሚያቀርበው ሻለቃ ኃይሌም ይህ ማለት ግን ሁሉም ነገር ጦርነት ብቻ ነው ለማለት አይደለም ሲል ያስረዳል። ምንድነው መሆን ያለበት? በተቻለ መጠን በጋራ ሆነን ችግሮቻችንን ቁጭ ብለን መፍታት አለብን። በነገራችን ላይ ኢትዮጵያ ውስጥ ማንም ሽንፈት አይፈልግም። እኔ ስናገር አንዱ ሌላው አካል wow ካደረገው በጣም ጥሩ ነው ብሎ ይናገራል። ሌላው ደግሞ ለምን እንደዚህ ያልክ ይላል። እባካችሁ ያለው እውነታ እንደዛ አይደለም። እውነታውን እናውራ። እውነታው ምንድን ነው? ጅማና ሐዋሳ እንዴት በአውሮፕላን እንሂድ መሆን የለበትም። እየነዳን እየተደሰትን ልጆቻችንን እያዝናናን እኛም እየተዝናናን መሄድ አለብን። ሀገራችንንም እያወቅን መሄድ አለብን ይላል ኃይሌ ሲናገር። ሽማግሌ ካለበት ነገር አይሰረቅም፣ ጎበዝ ካለበት በትር አይነጠቅም ነውና ተረቱ። እንደ ኃይሌ አይነቱን ነገር አስታራቂ ሽማግሌ ያሳጣን፣ በቸር ያቆየን።